የሳውላ ከተማ ሕዝብ ምክር ቤት ዋና አፈ ጉባኤ አቶ ዘሪሁን ትርንጎ ምክር ቤቶች ከፍተኛ የሕዝብ ስልጣን ባለቤት ሲሆኑ ተልዕኳቸውንም በሕዝቡ የነቃ ተሳትፎ ለከተማው ማህበራዊና ኢኮኖሚያዊ እንዲሁም ፖለቲካዊ እንቅስቃሴ ፋይዳ ያላቸው ሕጎችን በማውጣት ተፈጻሚነታቸውን ክትትል በማድረግ የሕዝቡን ተጠቃሚነት የማረጋገጥ ከፍተኛ ኃላፊነት አለባቸው ብለዋል። ምክር ቤቱ ያለፈውን የምክር ቤቱን ቃለ ጉባኤ መርምሮ በሙሉ ድምጽ በማጽደቅ እንዲሁም ምክትል አፈ ጉባኤ ወይዘሮ ማርታ በራ የ2017 ዓ.ም. የሳውላ ከተማ ሕዝብ ምክር ቤትን አፈጻጸም ሪፖርት አቅርበው ሀሳብ አስተያየት ተሰጥቶበት በሙሉ ድምጽ ጸድቋል። የሳውላ ከተማ ከንቲባ ዶክተር ንጉሴ መኮንን የአስተዳደር ምክር ቤቱን ሪፖርት አቅርበው የምክር ቤቱ አባላትም ሀሳብ አስተያየት ሰጥተውበታል። ከተነሱ ሀሳብ አስተያየቶች መካከልም የከተማ ግብርናን ምርትና ምርታማነት ማሳደግ፣ የህገወጥ ንግድን መቆጣጠር፣ የውስጥ ገቢ አቅምን አሟጦ መጠቀምና በግብርና በታክስ ዙሪያ የሚስተዋሉ ማጭበርበሮችን መከታተል፣ ከሰራተኛ ቅጥርና ዝውውር ረገድ የመልካም አስተዳደር ችግሮችን መፍታት፣ የትምህርቱ ዘርፍ የታለመለትን ግብ እንዲመታ እየተሰሩ ያሉ ተግባራት መጠናከር ዋና ዋናዎቹ ናቸው። ዋና ከንቲባው ዶክተር ንጉሴ መኮንን ለተነሱ ጥያቄዎች ምላሽና ማብራሪያ ሰጥተዋል። በተለይ የህብረተሰቡን የልማት ፍላጎት ለመመለስ ቁልፍ መፍቻ የሆነውን ገቢ ከህገወጥነት ተከላክሎ አሟጦ መሰብሰብ እንደሚገባ አጽንኦት ሰጥተዋል።
ተቀናጅተን ጠንክረን ካልሰራን የምንጠይቀውን ልማት ልናሳካ አንችልም። እያንዳንዷን መሰረተ ልማት ለዛ ሁላችንም መቀናጀት አለብን። የመቀናጀት ችግር እንዳለ ቅድም እየሰማን ነውና ገቢ ላይ ጠንክረን ካልሰራን ትልቅ ትልቅ failure ይቀድመናል።
የምክር ቤቱ አባላት በከሰዓቱ ውሏቸው በከተማው የተሰሩ ልዩ ልዩ መሰረተ ልማቶችን ጎብኝተዋል። ከዚህም ውስጥ ከ2014 ዓ.ም ጀምሮ በሳስጋና የላ አካባቢዎች ለሚኖሩ ህብረተሰቦች ከፍተኛ የመሰረተ ልማት ጥያቄ ሆኖ የቆየው የድልድይ ግንባታን ጎብኝተዋል።
ይሄ culvert box የተሰራው ወዲህ በኩል ነው፣ ከፍ ብሎ ነው ያለው። ውሃ የሚገባም አይመስልም ነበር። ስለዚህ ይሄን ውሃ ለማስገባት ከላይ ጀምሮ ቆረጣ መሰራት ነበረበት። አንዱ እሱ ነው። ሁለተኛ ይሄ ስራ ሲሰራ ሳያልቅ የቀሩ ስራዎችም ነበሩ። Outlet ወይም በታችኛው downstream ላይ በደንብ በተገቢ ሁኔታ well enforced ካልሆነ በስተቀር ውሃው ሲሄድ ሲወርድ እየተቆረጠ እየተቆረጠ መጨረሻ ላይ ድልድዩ ነው የሚጎዳው። አይታችሁ ከሆነ ብዙውን ጊዜ ከታችኛው በኩል ነው ድልድዮች የሚፈርሱት። ስለዚህ እሱ ላይም የተወሰኑ ስራዎችን ከሰራን በኋላ ግን ከላይ ጀምሮ እዚህ ጋር ያለውን አፈር ሙሉ ወዲያ አሳልፈው ውሃው በዚህ እንዲሄድ እና ከታች በኩል ደግሞ ቅድም እንደተባለው ቀጥሎ እንዳይፈርስ boulder ድንጋዮችን ከፍ ከፍ ያሉ ድንጋዮች ገብተው በፔሮ በታችኛው ኋላ ታያላችሁ።
ሌላኛው የተጎበኘው የመሰረተ ልማት ከሶዶ ሳውላ ሸፊቴ መንገድ ግንባታ ሳቢያ ከወንባ ወንዝ ላይ ተነስቶ ከክልሉና ከፌዴራሉ መንገዶች ባለስልጣን ጋር በመነጋገር ድጋሚ በቦትሬ ቀጠና ተዘርግቶ አገልግሎት እየሰጠ የሚገኘው የብረት ተንጠልጣይ ድልድይ ይገኝበታል።
እንደ አሰራር ከሆነ ኢራ ይሄን አንስቶ መውሰድ ነው። እዛ ቦታ ላይ ደግሞ የራሱን አዲሱን ድልድይ መገንባት ነው እና በዚህም መሰረት almost ይሄን ብረት ለማንሳት አንስቶና ከዚህ ደግሞ ከሳውላ ይዞ ሌላ ቦታ ተመሳሳይ ስራ ያለበት ወይም ችግር ያለበት ቦታ ለመውሰድ ብሎ ከመጣ በኋላ እዚሁ እንዲቀር ተጨማሪ የለውጥ መንገድም ሆኖ እንዲያገለግል ብዙ ጥረት ተደርጓል።
የእግር መንገድ አይነት ነገር ነበር መጀመሪያ ተሰርቶ አላለቀም። አሁን ያው እንዳያችሁት 80 ኩንታል ሚጭን መኪና ተሻግሮ አይታችሁታል። ይሄ ቀላል ልማት አይደለም። ምንም ከኛ የወጣ ወጪ ከ300 እስከ 500 ሺህ ቢሆን ነው። ከ300 እስከ 500 ሺህ የሚሰራ አይደለም።
በምክር ቤቱ አባላት ከጸደቁ ጉዳዮች መካከል የሳውላ ከተማ የ2018 ዓ.ም የእቅድ ማስፈጸሚያ በጀት መርምሮ በሙሉ ድምጽ ማጽደቅም ይገኝበታል። በዚህም መሰረት የከተማው የፋይናንስ ጽሕፈት ቤት ኃላፊ አቶ እሴይ ሰራዊት በጀት ረቂቁንና በጀቱ የሚውልባቸውን የልማት መስኮች ዝርዝር ለምክር ቤቱ አቅርበዋል። ምክር ቤቱም ለ2018 በጀት ዓመት 594 ሚሊዮን 550,379 ብር ለታለመለት ዓላማ ይውል ዘንድ በሙሉ ድምጽ አጽድቋል።